ከጠዋት እስከ ማታ ዓለምን የምንቃኝበት ኢንተርኔት ወደኛ የሚደርሰው ውቅያኖስን በሚያቋርጡ ገመዶች አማካይነት ነው። የኢንተርኔት የጀርባ አጥንት የሚባሉ 600 የሚደርሱ ኬብሎች ባህር ውስጥ ተዘርግተው መላው ዓለምን ያገናኛሉ። የሞባይል ኔትወርክ በ 4G፣ 5G እና የ cloud ጽንሰ ሀሳብ ስለሚዘዋወር ኢንተርኔት ሙሉ በሙሉ ገመድ አልባ እንደሆነ ሊሰማን ይችል ይሆናል። ግን እውነታው ይህ አይደለም። በዚህ ቪዲዮ ኢንተርኔት እንዴት እንደሚሰራና ምን ያክል ረጅም ገመዶችን እንደሚጠቀም እንቃኛለን። ውቅያኖስ ወለል ላይ የሚቀበሩ ገመዶች በአህጉራት መካከል ኢንተርኔትን ያዘዋውራሉ። በኢንተርኔት ፊልም የምናየው፣ በማህበራዊ ሚዲያ ፎቶ የምናጋራው፣ እንዲሁም cloud ላይ ፋይል የምናከማቸው ከእነዚህ ገመዶች በሚገኝ ኢንተርኔት ነው። በ1970ዎቹ ዝነኛ እየሆኑ የመጡት የፋይበር ገመዶች መረጃዎችን በብርሃን ፍጥነት ያስተላልፋሉ። እንዴት ይሉ ይሆናል። እኒህ ገመዶች World Wide Web በመጠቀም መረጃ በፍጥነት እንዲዘዋወር ያግዛሉ። ነገር ግን እኒህ ዳታዎች ወዴት ነው የሚሄዱት? መልሱ ወደ መረጃ ቋት ነው፣ አሊያም ወደ መረጃ ማከማቻ ማዕከል። ውቅያኖስ ውስጥ የሚዘረጉት ገመዶች ወደ ተለያዩ ስፍራዎች መረጃ የሚያደርሱት በዚህ መልኩ ነው። የኢንተርኔት ዓለም አእምሮ ልንለው እንችላለን። እንደ ጉግል፣ ሜታ፣ ኔትፍሊክስ እና አማዞን የመሳሰሉ ድርጅቶች መረጃዎቻቸውን የሚያከማቹት በእነዚህ የመረጃ ቋቶች ውስጥ ነው። እኒህ የመረጃ ማዕከሎች በከፍተኛ ሁኔታ ነው የሚጠበቁት። ለአብነት የጉግል የመረጃ ማዕከል ሰራተኞች የአይናቸውን ብሌን አሻራ ተጠቅመው ነው ወደ ማዕከሉ የሚገቡት። እነዚህ የመረጃ ቋቶች በብረት ሳጥኖች የተሞሉ ሲሆን ደንበኞች በእነዚህ ሳጥኖች ነው መረጃዎቻቸውን የሚያስቀምጡት። ነገር ግን ከፍተኛ የሆነ የኤሌክትሪክ ኃይል ይፈልጋሉ። ምክንያቱም ሁሌም የሚሰራ ማቀዝቀዣ ይገጠምላቸዋል። ላፕቶፓችንን ለሰዓታት ስንጠቀም እንደሚግለው ሁሉ የመረጃ ሳጥኖቹ ግለው እንዳይቀልጡ ነው ማቀዝቀዣ የሚያስፈልጋቸው። በአብዛኛው መረጃዎች ወደ እኛ የሚደርሱት ከነዚህ የመረጃ ቋቶች ተነስተው ነው ማለት ነው። ይህ ነገር የሚከናወነውም በኔትወርክ ገመድ ነው። የመጨረሻ መዳረሻቸው ተጠቃሚው ነው። በዋይፋይ አሊያም በ 4G እና 5G ቴክኖሎጂ አማካይነት ይሰራጫሉ። ለምሳሌ ዩቲዩብ ላይ አንድ ቪዲዮ ተጭኖ እስኪጫወት ድረስ የሚወስደው ጊዜ መረጃው ከማዕከሉ ተነስቶ በፋይበር ገመድ አድርጎ እስከ እርሶ ኔትወርክ እስኪደርስ የሚወስድበት ጊዜ ነው። ምስጋና ለዘመናዊ ቴክኖሎጂ ይሁንና ይህ ሁሉ የሚከናወነው ከአንድ ሰከንድ ባነሰ ጊዜ ውስጥ ነው። ለመሆኑ ከአንድ አህጉር ወደ ሌላኛው መረጃ የሚያስተላልፉት ገመዶች ውቅያኖስ ውስጥ የሚተከሉት እንዴት ነው? ገመዶች የውቅያኖስ ወለል ላይ የሚቀበሩት በመርከቦች አማካይነት ሲሆን በሺዎች የሚቆጠሩ ኪሎ ሜትሮች የሚቆጠር ገመድ ውቅያኖስ ውስጥ ይገኛል። እኒህ ውቅያኖስ ውስጥ የሚዘረጉ የፋይበር ገመዶች በአማካይ የ25 ዓመት ዕድሜ ያላቸው፣ ችግር ቢያጋጥም ወይም ጉዳት ቢደርስባቸው ጥገና ይደረግላቸዋል። በአብዛኛው በባህር ዳርቻዎች አካባቢ ሙያተኞች ጠልቀው ገብተው ጥገና ያደርጋሉ። ችግሩ የተፈጠረው ጥልቀት ያለው ቦታ ከሆነ ግን አማራጩ ሮቦት መላክ አሊያም ገመዱን ወደ ባህር ዳርቻ አውጥቶ መጠገን ነው። የኢንተርኔት ገመዶች በተደጋጋሚ ጥቃት ይደርስባቸዋል። ሩሲያ በዩክሬን ላይ ወረራ ከፈጸመች ጀምሮ በባልቲክ ባህር ላይ ቢያንስ 11 ኬብሎች ጉዳት ደርሶባቸዋል። ጥቃቱን የሩሲያ የጦር ኃይል እንደፈጸመው ይጠረጠራል። ከጋዛ ጦርነት በኋላ ደግሞ የየመን ሁቲ አማጽያን በቀይ ባህር በኩል የተዘረጋውን የኢንተርኔት ገመድ ያጠቃሉ የሚል ስጋት አድሮ እንደነበር ይታወሳል። የፌስቡክ፣ ኢንስታግራም እና ዋትሳፕ ባለቤት የሆነው ሜታ 50 ሺህ ኪሎ ሜትር የሚረዝም ኢንተርኔት ገመድ ከውቅያኖስ በታች ሊዘረጋ መሆኑን በቅርቡ ማስታወቁ አይዘነጋም። ዝርጋታው ዩናይትድ ስቴትስ፣ ህንድ፣ ደቡብ አፍሪካና ብራዚልን እንዲሁም ሌሎች ሀገራትን የሚያገናኝ ነው። ዝርጋታው ሲጠናቀቅ በዓለማችን ረጅሙ የኢንተርኔት ገመድ ይሆናል።